ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው ዕለት ይዤላችሁ የቀረብኩት እንግዳ በብስራት ሬዲዮ ጣቢያ በ101.1 የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ። እሺ መንሱሬ፣ በመጀመሪያ ጥሪያችንን አክብረህ ስለተገኘ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
አመሰግናለሁ ስለተጋበዝኩ።
እስቲ ያው መቼስ ጋዜጠኝነት እንዴት ጀመርክ ብዬ የዛገ ጥያቄ አልጠይቅህምና የሚሰለችና boring ጥያቄ ነው።
እኔም 1000 ጊዜ መልሼዋለሁ።
እንደዛ ነው። ግን በዛ በጋዜጠኝነት ውስጥ ብዙ ፈታኝ ነገሮች ያጋጥማሉና ዘገባዎችን ተንተርሰው የሚፈጠሩ አንዳንድ እንቅፋቶችና ችግሮች አሉና እስካሁን በነበረ ሁኔታ ላይ የማትረሳው አጋጣሚ የትኛው ነው በሚለው እንጀምር እስቲ።
በጥሩ በመጥፎ?
በጥሩ እንጀምር እስቲ።
አዎ፣ በጥሩ ሁል ጊዜም የምንወደውን ስራ ነው የምንሰራው። የምወደውን ስራ ነው የምሰራው። እግር ኳስን ወዳለሁ፣ ጋዜጠኝነትን ወዳለሁ። እግር ኳስን ማወቅ ብቻ ጥሩ ጋዜጠኛ አያደርግም። ጋዜጠኝነትን መማር ብቻ ጥሩ እግር ኳስ ጋዜጠኛ አያደርግም። በዘመናት መካከል እንግዲህ ረጅም ጊዜ በመስራት፣ በነዛ ዓመታትም ደግሞ ጊዜ እንዳይባክን፣ ዓመታት ዝም ብሎ በዋዛ ፈዛዛ እንዳያልፉ የስራው ባህሪም ራሱ አንድ ነው፣ ያስተምርሃል። አንተም ራስህ ደግሞ መማር አለብህ፣ ማንበብ አለብህ። በዚህ ረጅም ጊዜ እንግዲህ ቆይተናልና ጋዜጠኝነቱንም እግር ኳሱንም ሁለቱንም ስለምወድ፣ ሁለቱንም ስለምሰራ፣ የእግር ኳስ ጋዜጠኛ ስለሆንኩኝ በጣም ደስተኛ ነኝና በየዕለቱ ሁሌም ጥሩ ነገር ነው የሚገጥመኝ። ከአድማጮች ጋር ረጅም ዓመት ከብዙ ሺህ አድማጮች ጋር በየዕለቱ መገናኘት ማለት በጣም ትልቅ እድል ነው። ትልቅ እድል ነው በእውነትና ከላይ የተሰጠህ እድል ትልቅ ስጦታ ነው። ይህንን ደግሞ መንከባከብ አለብህ። Abuse ማድረግ የለብህም። በኃላፊነት ልትሰራበት ይገባል። በቻልከው ሁሉ ልትታትርበት፣ ቁም ነገር ልትሰራበት ይገባል። ምክንያቱም ብዙ ሺዎች ያዳምጡሃል። ብዙ ሺዎች ደግሞ አንተ የምትናገረውን ነገር አምነው ነው ጊዜያቸውን የሚሰጡት አይደል? እነሱን ማሳሳት የለብህም። በተቻለ መጠን የምትሰራው ስራ በጣም professional መሆን አለበት። በቻልከው መጠን፣ ሰው በአቅሙ ነው አይደል? በቻልከው መጠን professional መሆን አለብህ። በቻልከው መጠን ደግሞ የሚያዳምጥህ ህዝብ ጊዜው መባከን የለበትም። ባዳመጠው ልክ በቻልከው አዲስ ነገር ማሳወቅ አለብህ፣ በመረጃ፣ በእውቀት፣ በብዙ ነገር። ስለዚህ በየዕለቱ ጥሩ ነገር ነው የሚገጥመኝ ብዬ ነው እኔ የምናገረው። ከዛ ውጪ ጥሩ ያልሆኑ ነገሮች የምላቸው ምናልባት ምንድነው ከ media literacy ጋር የተያያዘ ጥሩ ያልሆኑ ነገሮች ገጥሞኛል። ሀገራችን በ media literacy ደረጃ ዝቅተኛ ከሚባሉ ሀገሮች አንዷ ናት። ይሄ ማለት የተለያዩ ሚዲያዎች አሉ፣ የተለያየ መረጃ ይሰጥሃል። ያንን ሁሉ መረጃ፣ የተገኘውን መረጃ ሁሉ ማመን የለብህም ማለት፣ አላምጠህ ነው መዋጥ ያለብህ። እና እነዛን መረጃዎች ሁሉ ዝም ብለህ consume ማድረግ ሳይሆን እንዴት ነው ማመዛዘን ያስፈልጋል። አሁን በእግር ኳስ መረጃ ዓለም ላይ saturation ደረጃ ላይ ደርሷል። በየትኛውም የእግር ኳስ ደረጃ ላይ በጣም ብዙ መረጃ አለ። ብዙ የተዛነፉ መረጃዎች አሉ። የተዛነፉ understanding ኦች አሉ። እና የሚዲያ understanding ኣችን፣ የሚዲያ አሁን እንደምለው እንግዲህ የማመዛዘን ደረጃችን ምዕራቡ ዓለም የደረሰበት ደረጃ አልደረሰም። ዝቅ ያለ ነው እንደ ብዙሃኑ ሶስተኛ ዓለም ሀገሮች። እና በዚህ በኩል football በተመለከተ፣ እግር ኳስን በተመለከተ፣ እግር ኳስ የስሜት ስፖርት ነው። ይሄን አልነግርህም። ደጋፊም በስሜት ነው የሚያየው። ማመን የሚፈልገውን ነው ብዙ ደጋፊ የሚያምነው ስለ ክለቡ ስታወራለት። እና ፖለቲካና እግር ኳስ እየተደባለቁ ሲረብሹን ቆይተዋል። Football ና ፖለቲካ በብዙ መልኩ ልትነጣጥላቸው አትችልም። የራሳቸው የሆነ intersect የሚያደርጉበት ቦታ አለ። ሊነጣጠል አይችልም። ፊፋ እነጥላለሁ ይላል፣ እኛም ይነጠል እንላለን። የዓለም መገናኛ ብዙሃን ሁሉ እግር ኳስ ውስጥ ፖለቲካ መግባት የለበትም ይላሉ። ግን intersect ያደርጋሉ በአንድም ይሁን በሌላ መንገድ። እና እንደዛ intersect የሚያደርጉበት ቦታ ላይ ይሄ media literacy ደረጃችን አብሮ ሲደባለቅበት በጋዜጠኛው ላይ ችግር ያመጣል። የጋዜጠኛው ዓላማ ሌላ እንደሆነ ተደርጎ ይቀርባል። በአንድ ወቅት የማልረሳው ነገር፣ ከዚህ በፊትም ገልጬዋለሁ በተለያዩ ሚዲያዎች ላይ፣ በአጭር ጊዜ ውስጥ የሶስት ብሔሮች ጠላት ተደርጌ ተወሰድኩ። ደስ ማይል ነገር ነው። ደስ ማይል ነገር። ምክንያቱም እነዚህ እግር ኳስ ክለቦች ራሳቸውን የሚያዩት ደጋፊዎች እነሱ ካሉበት ክልል ብሔር ጋር ነው።
በምትሰጠው comment ማለት ነው።
በምትሰጠው አስተያየት። እና ደግሞ እኔ ምን አምናለሁ መሰለህ፣ ፈረንጆቹ እንደሚሉት challenge ኡን ስትጋፈጠው እንደ ጋዜጠኛ ልክ ኮርማውን ከኋላው አይደለም የምትገጥመው፣ ከፊት ነው፣ ቀጥታ በቀንዱ ማለት ነው። እና የሚመጣውን ነገር መቀበል አለብህ፣ እውነቱን ተናግረህ ማለት ነው። በዚህ በኩል እስካሁንም ድረስ ያልተረዱኝ ደጋፊዎች አሉ፣ እስካሁንም ድረስ። እና በጣም በጣም ነው ያዘንኩባቸው በወቅቱ። አንድ ኢትዮጵያዊ በ3 ወር ልዩነት ውስጥ ከሶስት ብሔሮች ጋር፣ የሶስት ብሔሮች ጠበኛ ሊሆን አይችልም፣ ጠላት ሊሆን አይችልም። እኛ እስከየት ነው የመጣ እና እግር ኳስ ውስጥ ምን አመጣው ይሄ ነገር? እግር ኳስ እኮ የገሌ ክልል ከገሌ ክልል ጋር ሲጫወቱ፣ ከገሌ ክልል ክለብ ጋር ሲጫወቱ እገሌ የተባለው X የተባለው ክልል ቡድን ጎል ያስቆጥርና ይሻራል። ከዛ ኦፍሳይድ ነው አይደለም ክርክር ይነሳል። ከጨዋታ ውጭ ነው ብለህ አንተ ጠበቅ አድርገህ ፍርድ ከሰጠህ ያ ክልል የመጣበትን ብሔር ጠላህ ማለት ነው ተብሎ ነው የሚታሰበው። እና ይሄ ለእኔ ብቻ ሳይሆን ለሙያ ጓደኞቼም ፈተና እንደሆነ አልጠራጠርም። ግን ያስተምርሃል ፈተና። ጥሩነቱን መሰለህ አጭር ነው፣ በእግር ኳስ ትዝታ አጭር፣ ቶሎ ይረሳል። እና ሁሌም የምናገረው ነገር I belong to football፣ ስራዬ የ football ሚዲያ football ጋዜጠኝነት ስለሆነ እግር ኳስ ላይ ነው ጉዳይ፣ ሌላ ነገር አይደለም። ይሄ መጥፎ የሆነ አጋጣሚ ነበረ ልልህ ነው።
ጥሩ። ከዚሁ ጋር ተያይዞ ውስጥ አንድ ነገር ላንሳልና ብዙ ጊዜ ያው እናውቃለን፣ ያው ስፖርት ውስጥ ያለውን ስሜት እኔም ብዙ ዓመት ስለቆየሁበት አውቀዋለሁና በተለይ ይሄን ነገር ስታነሳ በቅዱስ ጊዮርጊስና ኢትዮጵያ ቡና ክለቦችን በተመለከተ የሚሰጡ comment ኦች ላይ ሙያተኞች ፈሪ እንዲሆኑ ተደርገው ነው እየተሳለ ያለው። ምክንያቱም ደፍረህ የምትሰጣቸው አስተያየቶች የሚያመጡት እንትን ከባድ ስለሆነ በዚህ ረገድ የመሸሽ ሁኔታ አለና አንተ እንዴት ነህ እነዚህ ክለቦች ላይ የምትሰጠው አስተያየት?
እኔ ሸሽቼ አላቅም። ደጋፊዎችን ጠይቃቸው። ሸሽቼ አላቅም የምለው ለመሰለህ በሁለቱም በኩል ውግዘት የመጣበት ጊዜ አለ። በሁለቱም በኩል ጭብጨባ የመጣበት ጊዜ አለ። በአንድ በአዲስ አበባ ስቴዲየም ውስጥ የኢትዮጵያ ቡና ደጋፊም የቅዱስ ጊዮርጊስ ደጋፊም በበጎ ዘምሮልኛል። በበጎ ደግሞ ተቃውሟል። በማን ነው በክፉ ልበሎሽ በትምህርት ጥቅስ ውስጥ ተቃውሟል ለመሰላቸው። ምክንያቱም መረዳት ያለብህ ነገር football fandom ከስሜት ሊለይ አይችልም። ቅድም ብያለሁ፣ ደጋፊዎች ስለ ራሳቸው ክለብ የሌለ እውነታ ይዘህ መጥተህ ይሄ ክለብ ልዩ ነው፣ ከዓለም አንደኛ ነው፣ ከአፍሪካ አንደኛ ነው፣ አቤት የ fan culture ኡ፣ አቤት እንትኑ ካልካቸው እንዳልሆነ እያወቁት አለም ሰገድን የሚያክል ጋዜጠኛ የለም ይሉሃል። ግን ማሰብ ያለብህ ነገር ከ2 አስርት ዓመት በላይ ሰራን። ጭብጨባውም ልባችን አያሳብጠው፣ ትችቱም ወይም ውግዘቱን አንገታችን አያስደፋ። እግር ኳሳዊ ግን ብቻ ይሁን። ይህንን ነው እኔ የምለው፣ እግር ኳሳዊ ብቻ ይሁን። ከዚህ ውጭ ግን ሁለቱ ደጋፊዎች ደግሞ የሚገባቸውን ነገር ደግሞ ልንሰጣቸው ይገባል። የሚገባቸው በጣም አድናቆት አለኝ ለሁለቱ ደጋፊዎች። ሙገሳ ለማግኘት አይደለም፣ ይቅርብኝ ሙገሳው። ለምን መሰለህ? እኔ ብሆን በእነሱ ቦታ አላደርገውም። የእግር ኳስ ደረጃችን በጣም የወረደ ነው። አዝናኝ አይደለም። እንዴት ነው ለባጅ ታማኝ ሆነ አንተ ዶፍ ዝናብ እየጣለ ካታንጋ ላይ ድጋፍ የምትሰጥ ታደርገዋለህ አንተ? እኔ አላደርገውም። በከባድ ፀሐይ በሚያዝያ በመጋቢት ጠራራ ፀሐይ ካታንጋና ሚስማር ተራ ላይ ሆ እያሉ ሲዘምሩ ሳይ እኔ አደርገዋለሁ ወይ? አላደርገውም። ስሜታቸውን ነው እንደ invest የሚያደርጉት። ይሄ ለዚህ አላጨበጨብኩኝ እኔ ለማን ላጨበጭብ? የእግር ኳስ ጋዜጠኛ ነኝ፣ fan culture እወዳለሁ። እና የአዲስ አበባ ክለቦች እየተመናመኑ መጥተዋል። አለም ሰገድ እንደምታውቀው በፕሪሚየር ሊጉ ላይ በጣም ሁለት ቀርቷል። እንደ አህያ ጡት ሁለት የሆኑ ክለቦች ሌላ ክለብ እንዲፈጠር እንደዚህ አይነት ክለብ ማድረግ ባትችል እንኳን እነሱን መንከባከብ ግን ያስፈልጋል። እስቲ አስበው እነዚህ ደጋፊዎች ባይኖሩ አዲስ አበባ ስቴዲየም ምን እንደሚመስል። ምኑም አያምርም እኮ አዲስ አበባ ስቴዲየም ምኑም አርጅቷል። ጨዋታው በጣም ደካማ ነው፣ አያዝናናም። ስድብ ብዙ አለው ምናምን፣ መሳደቡ፣ መቃቃሩ፣ ምን ችግሩ ምኑ በደካማ ጎኑ ሁሌ መወቅሰው ነው። ግን በዚህ environment ውስጥ ግን ፀሐይና ዝናብ እየመታ አዋራ እየጠጣ የፖሊስ ቆመጥም እያረፈብህ ለባጅህ ታማኝ ሆነህ ድጋፍ መስጠት ማለት ምን ማለት ነው? ይህ አይጨበጨበለትም። ለእነዚህ ደጋፊዎች በጣም ክብር አለኝ። ለእነዚህ ደጋፊዎች ፍቅር አለኝም። ደስ ይለኛል። እኔ ቅዱስ ጊዮርጊስ ሲጫወት ስቴዲዮም ሞልቶ ሳይ፣ ቡና ሲጫወት colorful የሆነ ስቴዲዮም ስመለከት፣ ዝማሪያቸውን ስሰማ እንደ football አፍቃሪ እና እንደ football journalist በጣም ኩራት ይነዝረኛል እንዲያውም። እና ይሄንን ማድነቅ አለብን፣ ማሞገስ አለብን። ክፉ ክፉን ነገር ደግሞ እንዲያስወግዱ መምከር አለብን። ከዚህ ውጭ እየከፈሉ ያለው ዋጋ፣ እየከፈሉ ያሉ መስዋዕትነት ቀላል አይደለም። እኔ ብሆን ማላረገውን ሌላው ሲያደርግ ማድነቅ አለብኝ።
ጥሩ መንሱሬ፣ ኢትዮ ስፖርት በምታዘጋጅበት ጊዜ ላይ ያው እንደሚታወቀው ለሀገር ውስጥ ስፖርት ትኩረት እንደማትሰጥ ይታወቃልና አሁን ባለው ሁኔታ ላይ ግን በተሻለ ሁኔታ የሀገር ውስጥ ዘገባዎች ላይ ትኩረት አድርገህ እየሰራህ ነው። ይሄ የሆነበት ምክንያት ምንድን ነው? እግር ኳሱ ተለውጧል ብለህ ስላሰብክ ነው ለውጡ የመጣው?
አዎ፣ አይ እግር ኳሱ አልተለወጠም። ይሄ ውሸት ነው። ደጋፊ የመብዛቱ ነገር okay፣ ግን እግር ኳሱ ተለውጧል ማለት አይደለም። በበኩሌ ይህን አላምንበትም። ግን እዚህ ጋር አንድ መታሰብ ያለበት ነገር የሀገር ውስጥ ሽፋን መስጠት ምን ማለት ነው? እኔ በ distinctive journalism አምናለሁ፣ በ quality journalism አምናለሁ። ያንን ለመስራት የምትችልበት እድል ከሌለ ባትሰራ ይሻላል። የመጀመሪያው ጥያቄ እሱ። አንድን ተጫዋች አምጥቼ ወተት ይሻልሃል ቡና የቱን ትመርጣለህ ብሎ ቃለ ምልልስ መስራት ማለትና አምድ መሙላት ይሄ ለሀገር ውስጥ ሽፋን መስጠት አይደለም ነው ብዬ አላምንም። እሺ በግሌ ይሄን ለሚሰሩት ግን ክብር አለኝ። ይሄን ለሚያደርጉት ነው። ሰው እንደ አቅሙ ነው የሚሰራው። አለምሰገድ፣ ጋዜጦች መኖር አለባቸው። አዎ፣ የጋዜጣ ሱሰኛ ነኝ እኔ እንደምታውቀው። Founding editor ነኝ የኢትዮ ስፖርት። ከኢትዮ ስፖርት ጋር ቆይቻለሁ። ሌሎች ጋዜጦች ላይ ብዙ አብረንም የሰራንባቸው ጊዜያት አሉ እንደምታውቀው። እና የጋዜጠኝነቱ ጥራት መታሰብ አለበት። ምንድን ነው የምሰጠው? ያን ቃለ ምልልስ ሰጥቼ ይሄ headline making interview ነው ወይ? ርዕስ የሚፈጥር ቃለ ምልልስ ነው ወይ ወይስ ማን ነው አድማጭን አንባቢን የሚያሰለች ቃለ ምልልስ ነው ወይስ የተባለውን መድገም ነው? ይሄ መታሰብ ያለበት ነገር ነው።
No፣ ከዛ ውጭ መንሱሬ፣ ለምሳሌ ያክል interview ን እንተውና boring የሆኑ interview ዎች ሊኖሩ ይችላሉ። እሱን እንተውና ልክ investigate የሆኑ ሪፖርቶች ለምሳሌ ያክል በፊት ሰራቸው ከነበሩት ውጭ የውጭዎቹን በተመለከተ የተለያዩ እንትኖችን ታክቲክና ቴክኒክን በተመለከተ በ data አስደግፋ የምሰራቸው ብዙ ዘገባዎች አሉና ያንንስ በ local ደረጃ ማምጣት አይቻልም ነበር?
አላመጣንም፣ አልሰራንም። እስቲ 1998 አካባቢ ስለ ቅዱስ ጊዮርጊስ የተሰራ special report አስታውሳለሁ። የሁለት ገጽ፣ የሶስት ገጽ special report። ያን ሪፖርት ሙሉ ዓለም ረጋሳን የተመለከተ በጣም ጥልቅ ቁጥራዊም tactical ም ትንተና አለው። 3 page። አሁን ይሄ በእግር ኳስ ጋዜጠኝነት እኔ ማምነው አንድ በአቅምህ ማለት ነው፣ በአቅምህ ወደፊት የተራመደ ዘገባ ነው። እንደዚህ አይነት ፕሮግራሞች እንሰራ ነበር። Investigative ያልከኝ እንደሆነ እስቲ የአዲስ አበባ ስቴዲየም የጎል ብረት 2 ሜትር ከ39 መሆኑን ማን ነው ይፋ ያደረገው? ማንም አላየውም ነበር። 2 ሜትር ከ44 ነው አይደል የፊፋ standard? Okay። በብሔራዊ ቡድን ደረጃ professional እግር ኳስ ተጫዋች ነኝ ብሎ ከአውሮፓ መጥቶ መሬት ሁሉ ሽልማት አግኝቶ ምስራቅና መካከለኛ አፍሪካ ብሔራዊ ቡድኑ ጋር ሻምፒዮን ሆኖ ጀግና የተባለ ተጫዋች አልነበረም? የባስቲያ ተጫዋች ነኝ ብሎ ባስቲያ የፈረንሳዩ ሊግ ክለብ የባስቲያ ክለብን
ያ ፀጉረ ፍሪዙ።
ቶ እሺ ይሁን። አሁን ማንነቱ አይደለም፣ አልፏል። ያ ነገር uncover ተደርጎ አልፏል። ከዛ በኋላ በብሔራዊ ቡድኑም በምንም በኩል አይተነው አናውቅም፣ ጠፍቷል። ያ ተጫዋች ማን ነው ያጋለጠው? Investigate 6 ወር የፈጀ investigation ከባስቲያ እግር ኳስ ክለብ ይፋዊ ደብዳቤ ነው የተላከልን፣ እባካችሁ እያልናቸው ማለት ነው። ባስቲያ እኔ እገሌ የተባለ ተጫዋች ባለፉት 5 ዓመታት በራሴ ዋናው ቡድን ውስጥ በተጨማሪ centre de formation ታች ድረስ አካዳሚ ውስጥ ሁሉ ፈልገን በ5 ዓመታት ውስጥ አለምሰገድ ሰይፉም ሰይፉ አለምሰገድም የሚባል ተጫዋች የለም ብለው ይፋዊ ደብዳቤ ነው የላኩልን። ያንን እንዳለ አተምነው ያን ሰሞን የተፈጠረውን ነገር ታስታውስ እንደሆነ አላውቅም። እንደዚህ አይነት ይኸውልህ የተሻለ ጥራት ያላቸው ስራዎች ነው የምልህ፣ ልዩነት መፍጠር የሚችሉ ጉዳዮች እንሰራለን። ነገር ግን በጋዜጣ ደግሞ የጋዜጣ marketing የተሻለ ጋዜጠኝነት ስራ ለመስራት በርከት ያለ ሰው ያስፈልጋል። በሁለት ሰው ምናምን ጋዜጣ ስራ ከባድ ነው። ብዙ ሰዎችን ቀጥሮ ማሰራት የሚችል ኢንዱስትሪ ነው ወይ በሀገራችን ያለ የጋዜጣ ስራ? አይደለም። ካልሸጥክ ጋዜጣ ኮምፒውተር አትገዛም፣ የቤት ኪራይ አትከፍልም፣ የሰራተኛ ደሞዝ፣ የሪፖርተሮች ደሞዝ አትከፍልም። እና ሽያጭ ላይ ተጽዕኖ አለው። እዛ ላይ ማተኮር በብዛት ደግሞ ሽያጭ ላይ ቅድም ያልኩህን አይነት ዘገባዎች መስራት ሽያጭ ላይ ችግር አለው። ምክንያቱም ብዙሃኑ እግር ኳስ አፍቃሪ ደግሞ የውጭ እግር ኳስ ይወዳል እና መዝናኛ ነው football አይደል? ህዝቡን መርጦ የመዝናናትን መብት ማንም ሰው ሊገድበው አይችልም። የሀገር ውስጡ እግር ኳስ ያዝናናኛል ካለ መብቱ ነው። የውጭ እግር ኳስ ያዝናናኛል ካልክ እኛ አይደለንም የኛ አባቶች ሳይቀሩ በሆሊውድ ፊልም እኮ ሲዝናኑ ኖረዋል። የውጭ አይደለም እንዴ ሆሊውድስ?
እና እኛንን ምን ሰው አሁን ለምሳሌ ያክል መንሱሬ፣ እዚህ ጋር አንድ ማንሳት ነገር ስለምፈልግ ነው። እንደውም የሀገራችን ስፖርት ቤተሰብ ወደ አውሮፓ ኳሶች እንዲሳብ ዋና ተጠያቂ መንሱር አብዱልቀኒ ነው ይባላል።
እንደዚህ ከሆነማ ትልቅ ስራ ነው ሰርቻለሁ ማለት ነው። በክፉ አላየውም፣ ይሄን በክፉ አላየውም። በ football ይዝናና ዘንድ ያንን አስተዋውቄ ከሆነ እኔ አድርጌዋለሁ ብዬ አላስብም። ግን አስተዋጽኦ ካለኝ፣ ትንሽ አስተዋጽኦ ካለኝ እንኳን እንዴ well done፣ ጥሩ ስራ ነው የሰራሁት። ግን እንደዛ አይደለም። አሁን ዓለም አንድ መንደር ናት። አንተ ብስራት ስፖርት ወይ ኢትዮ ስፖርት ወይ ሊግ ስፖርት ሽፋን ሰጡት አልሰጡት፣ የእግር ኳስ ቤተሰብ ይኸውልህ በስልኩ ላይ የውጭ ዜና ማግኘት ይችላል። በስልኩ ላይ ባለው data connection ካለው ማለት ነው። ጨዋታ ይታያል። ሁሉ ጨዋታዎች ይተላለፋሉ። መንሱር ሊመርጥለት አይችልም። የሚያዝናናውን ጨዋታ፣ የሚደግፈውን ክለብ ራሱ ነው የሚደግፈው። የሊቨርፑል ደጋፊ፣ የአርሰናል ደጋፊ በብዛት የተገኘው መንሱር መርጦላቸው አይደለም፣ በራሳቸው ነው፣ ስለሚወዱ ነው። ያዝናናኛል ካልክ ብዙ የመዝናኛ እድል የሌለበት ሀገር ላይ football እንደው በትንሽ ብርም በ3ም በ4 ብርም ከፍለህ DStv ቤትም አሁን ኮሮና መጣ እንጂ የምትዝናናበት ከሆነ ልንገርህ፣ የተዝናና ወጣት አምራች ነው። የተዝናና ወጣት አእምሮ ብሩህ ነው። Entertained society productive ነው ይባላል። ይሄን አድርጌ ከሆነማ እንዴ ትልቅ ነገር ነው የሰራሁት፣ ጥፋት አይደለም።
ግን አሁን ምንድን ነው መሰለህ፣ ሚዲያው እሺ ጥሩ ነው። ለምሳሌ ያክል እንደ ታላቅ እንደ ሙያተኛ ሁሉም ሴክተር ኃላፊነት አለበት። ለምሳሌ ያክል ኃላፊነቴንስ ምን ያክል ተወጥቻለሁ ብለህ ታስባለህ? ለምሳሌ ያክል አንተ አሁን ትልቅ ሙያተኛ ነህ፣ በጣም ብዙ ተከታይ ሰዎች አሉ። ከዚህ አንጻር ደግሞ የእኛም ደግሞ ለስፖርቱ እኛ ለህዝቡ በነገርነው ልክ ነው ሊታደም የሚችለውና ጥሩ ነገር እንደሌለ ከነገርነው እንዴት ሊመጣ ይችላል? ያንን ነገር appreciate አድርገን የእኛን ዝቅ አድርገን ከነገርነው እዚህ ላይ ተጠያቂነት የለም ብለህ ታስባለህ?
Appreciate ያልተደረገ appreciate የሚደረግ ነገር ምን አለ? እኔ በምሰራቸው ፕሮግራሞች ላይ የኢትዮጵያ football አለምሰገድ፣ የኢትዮጵያ እግር ኳስ ይኸውልህ አለምሰገድ ሰይፉ የተባለ ተጫዋች ከ A ወደ B ተዘዋወረ የሚል ዜና አይደለም የሚያሳድገው። እኔ እናንተ ስንተዋወቅ የዛሬ 20 ዓመት አካባቢ ዜና እንሰራ ነበር። እጄን ያፍታታሁበትን ስራ አሁንም ምሰራ ከሆነ በሚዲያው ላይ ምንም contribute ማድረገው ነገር ማዋጣው ነገር አይኖርም። ይሄ ሁሉ ልምድህ፣ ይሄ ሁሉ ማንበብህ፣ ይሄ ሁሉ ከሰዎች ጋር ያሳለፍከው እውቀት፣ በዚህ ሁሉ ዓመት ያከማቸው ነገር እግር ኳሳችንን እንዲረዳ ከፈለክ ይኸውልህ በ opinion እርዳው። የሀሳብ የአስተያየት ጥራት ያለው ወደፊት ሊያራምደው የሚችለው አስተያየት እጥረት አለበት እግር ኳሳችን። ሚዲያ ደግሞ ረጅም ጊዜ የሰራ አንድ ጋዜጠኛ ደግሞ እንደዚህ አይነት value ዋቸው ዝቅ ያሉ ዜናዎች ላይ ከሚያተኩር ለእግር ኳሱ ወደፊት ሊያራምዱ የሚችሉ አስተያየቶች ላይ ትኩረት ቢያደርግ የተሻለ scope ህ ይሰፋል። ብዙ ዓመት በሰራህ ቁጥር፣ ራስን በእነዚህ ዓመታት ካስተማርክ፣ ጊዜህን ከተጠቀምክበት፣ scope ሲሰፋ ደግሞ እገሌ የማያየውን አንተ ማየት ትጀምራለህ። የሆነ ሱናሚ እየመጣ ከሆነ አንተ ቀድመህ ታያለህ። ስለዚህ whistle blower ትሆናለህ ማለት ነው። የሆነ ነገር እየመጣ ነው ትላለህ። የሆነ እግር ኳሱን ሊያሳድግ የሚችል መፍትሄ ካለ ወይ የሆነ መሳሳት ካየ በአስተዳደር በ governance ኡ ላይ፣ በአጠቃላይ የእግር ኳስ ገዢነት ሀገራችን ውስጥ ብዙ ድክመት አለበት፣ ችግር አለበት አይደል? እኔ እናንተ በእግር ኳስ ሚዲያ ላይ የሰራንበት ዓመት ይበልጣል በእግር ኳስ ፌዴሬሽን አሁን በፕሬዝደንትነት ካሉት ሰዎች እግር ኳስ ውስጥ ካሳለፉት ጊዜ ብዬ አምናለሁ። ስለዚህ እነሱ አይሳሳቱም ማለት እኛም እንሳሳታለን for that matter። ግን እነርሱ ደግሞ ባሉበት ቦታ ላይ ብዙ ስላልቆዩና national football governance ኡ ምን ይመስላል የሚለው ነገር ላይ የቻሉትን ጥረት ሲያደርጉ መሳሳታቸው ስለማይቀር ከመንገዳቸው መምራት የሚችል አስተያየት ካለ ያ ነው ማሳደግ የሚችለው እግር ኳስን እንጂ survey ብትወስድ ከ10ሩ የእግር ኳስ ቤተሰብ ሶስቱ የሚያውቀውን ተጫዋች ከ A ወደ B ተዘዋወረ ብለህ ዘገባ ብትሰራ value በጣም የወረደ ነው፣ ልዩነት አይፈጥርም።
በግል ግን ምን ታምናለህ? ለምሳሌ ያክል የኛ ሀገር ተጫዋቾች ዝውውሮችን እናውቃቸዋለን፣ የተለመዱ ናቸው። አንድ ክለብ አንድ ተጫዋች 10 ቦታ ሊረግጥ ይችላል በዝውውር ሂደትና ይሄ ምን ያክል እግር ኳሱን ያሳድገዋል የእነሱ ጥያቄ ሊሆን ይችላል። አንተ ግን personally ምን ታስባለህ?
አለምሰገድ፣ ይሄ ከርዕሳችን ወጣን መሰለኝ። ይሄ እግር ኳሳችንን በጣም ወደ ኋላ ካስቀራቸው ምክንያቶች አንዱ ነው። አንድ እግር ኳስ ተጫዋች 2 ዓመት ይፈርማል። አሁን ባለፈው ሳምንት በተሰጠው ጋዜጣዊ መግለጫ ላይ እንዲያውም የኢትዮጵያ ቡና ስራ አስኪያጅ አቶ ገዛኸኝ ወልዴ ይህን ነገር አጽንኦት ሰጥተው ሲናገሩ ነበር። በኢትዮጵያ እግር ኳስ ውስጥ የተጫዋቾች ዝውውር ቦስማን ነው፣ የቦስማን ሕግ ሳይኖር ግን በቦስማን ነው የሚዘዋወሩት ሲሉ ነበር። 2 ዓመት አንድ ተጫዋች ይፈርማል። 2 ዓመቱ ሲያልቅ በነፃ ነው የሚዘዋወሩ። የለፋበት ያሳደገው ክለብ ምንም አያገኝም። በ2 ዓመት፣ 2 ዓመት እኮ ይዘኸው ስታሰለጥነው የሆነ ትምህርት የሆነ እውቀት ትሰጠዋለህ። የሆነ maximize እንዲያደርግ ከረዳኸው maximize ያደረክበት effort በምን ዋጋ ነው የሚካካሰው? አንተን ጥሎ ሲሄድ ጥሎት የሄደው ክለብም ራሱ ምንም ነገር ስለማያገኝ ራሱን ማሳደግ አይችልም። ስለዚህ እንዴት ነው የምትበረታተው አንድን ተጫዋች ለማሳደግና ብቃቱን እንዲያጎለብት ለማድረግ እንዴት ነው የምትበረታተው? አትበረታታም። መሆን ያለበት 5 ዓመት ቢፈርም አንድ ተጫዋች ኮንትራቱን ይዛል አይደለ? 5 ዓመት ጠበቅ ያለ ሕግ ቢኖር 5 ዓመት በዛ ክለብ ውስጥ እየሰራ 2 ዓመት ከተጫወተ በኋላ የተሻለ ክፍያ ከፍላለሁ የሚል አንድ ክለብ ካለ፣ እሱን ተጫዋች ፈልገዋለሁ ካለ በግዢ ነው ተጫዋቹን ማዘዋወር ያለበት፣ ኮንትራቱን መግዛት ነው ያለበት። ይሄ ከሆነ የግል ክለቦች ይስፋፋሉ። በቃ አንድ ተስፋ ያለውን ተጫዋች ከሆነ የሀገሪቱ corner አመጣና እሱን አሳድግና እሱን አጎለብትና እሸጣለሁ የሚል ተነሳሽነት ይዞ ይመጣል። አሁን ግን እንዴት ነው በአንድ ተጫዋች ላይ የምትለፋበት? ልንገርህ፣ ፌራን ቶሬስ የተባለ ተጫዋች ትላንትና ከቫሌንሲያ ወደ ማንቸስተር ሲቲ ተዘዋወረ። በድምሩ 46 ሚሊዮን ፓውንድ አካባቢ ይከፈልበታል። በድምሩ ይሄ እንደ ሁኔታው የሚከፈል አለ፣ ቀጥታ የሚከፈል አለ። ደምሮ ግድ የለም በ46 ሚሊዮን ቀጥታ የሚከፈለው 24 ሚሊዮን። ቫሌንሲያ ይሄንን ፌራን ቶሬስ የተባለውን ተጫዋች ከ6 ዓመቱ ጀምሮ ነው ለወደፊቱ ትልቅ ተጫዋች ይሆናል ብሎ ሲለፋበት የነበረው። ተጫዋቹን 20 ዓመቱ ነው። ላለፉት 14 ዓመታት ለለፋበት ቫሌንሲያ ይሄን ያህል ገንዘብ ያገኛል ማለት ነው። አንድ የሀገራችን ክለብ ከ6 ዓመቱ ጀምሮ አንድን ተጫዋች እያሳደገ እያጎለበተ ለአዋቂነት አድርሶ ለመስራት ምን የሚያበረታታው ነገር አለ? አሁን ምን ትዕግስትህን ነው ready made የሆነ ተጫዋች ነው የምትፈልገው። ስለዚህ አካዳሚዎች የሉንም፣ ጥራት ያላቸው አካዳሚዎች የሉም። ማንም አይነሳሳም። እግር ኳስ በስርዓቱ በተጫዋቾች ሽያጭ ቢዝነስ ቢሆን ኖሮ እዚህ ሀገር ምናልባት እኔም አንተም አካዳሚዎች ልንከፍት እንችል ነበር፣ በእውቀትና ተጫዋቾችን ሊያፈራ በሚችል management ማለት ነው። አሁን ግን የለም። 2 ዓመት ተጫዋች ይፈርማል። ሁለተኛ ዓመቱ ኮንትራቱ ያልቃል። ወደ ፈለገበት ከፈለገው ተጫዋች አሰልጣኝ ጋር ወይም ክለብ ጋር ይደራደርና የ loyalty ጥያቄም እኮ ያመጣል። የታማኝነት አንድ ቡድን ካልረጋ በስተቀር የተቀናጀ ቡድን ማግኘት አትችልም። አሁን በሀገራችን አብዛኛዎቹ ክለቦች ላይ የምናየው የተጫዋቾች ስብስብ ነው እንጂ team አይደለም። Group of players እና team ደግሞ ልዩነት አለ። Team የተቀናጀ ማለት ነው። በ football ቴክኒካዊ ቋንቋ ከሄድን የተቀናጀ ቡድን ነው። ተጫዋቾችን አሰባስበህ ዝም ብሎ ሜዳ ማስገባት እኔ እናንተ ሲያቅተናል አያቅተንም። Okay። ስለዚህ ይሄን ለማድረግ ደግሞ የተቀናጀ ቡድን በ instinctive የሆነ ደመነፍሳዊ በሆነ ቅንጅት የሚጫወቱ ተጫዋቾችን በአንድ team ውስጥ ለመፍጠር ተጫዋቾቹ አብረው መቆየት አለባቸው። ይሄ settle ያደረገ ቡድን ባህሪ ነው። ቢቀየር አንዳንድ ግድ የለም make up እያደረግ ሊሆን ይችላል። ግን ማን የትኛው ምናልባት ቅዱስ ጊዮርጊስ የተሻለ ነው በዚህ በኩል የተረጋጋ ስብስብ ይዞ በመቀጠል ማለት ነው። ሁለተኛው የአዲስ አበባው ክለብ ኢትዮጵያ ቡና ነው። ውስጥ ስንት ተጫዋቾች ነው የሚቀይረው? በዚህ 5 ዓመት ውስጥ ስንት ተጫዋች ነው የቀያየረው? አሁንም እየቀያየረ ነው የሚገኘው። እንዴት ነው settle ያደረገ የጨዋታው የ game model ኡ የገባውን ቡድን መፍጠር የምትችለው? አይቻልም። ይሄ በቀጥታ የሚያያዘው ከተጫዋቾች ዝውውር ከሂደቱ ባህሪ ጋር እና አልደግፈውም። ይሄ short termism በጣም ኢትዮጵያ እግር ኳስ ውስጥ አለ በሁሉ ረገድ እና ይሄ መስተካከል አለበት።
እሺ መንሱሬ፣ እስቲ አንዳንድ የሚነሱ ቅሬታዎች አሉ፣ ማለት የሚዲያ አባሎቻችን የኛው ባልደረቦች ሊሆኑ ይችላሉና አሁን አሁን በተጫዋች ዝውውር ላይ ቀጥታ እጃቸውን ማስገባት ጀምረዋልና ይህ በስፖርቱ ዘገባ ምናምን ሚዛናዊነት እንዳይኖር እንቅፋት ፈጥሯል የሚሉ ሙያተኞች አሉ። ይህን ሀሳብ ትጋራዋል?
በጣም እጋራለሁ። አለምሰገድ፣ ይሄንን ስል ይሄ መስተካከል አለበት ብዬ እንጂ እነሱን ልወቅስ አይደለም። በሀገራችን እግር ኳሱ ላይ ብቻ ሳይሆን ሁሉ ቦታ ላይ በጣም ደረጃችን የወረደ ነው። ሁሉ ቦታ ላይ አይደለ? ይሄ ምንድነው የ talent deficit ያለበት ሀገር ነው የምንኖርበት ሀገር። ይሄን እናውቃለን። ባይኖር ኖሮማ በሁሉ ረገድ በየሴክተሩ ደስተኞች እንሆን ነበር አይደለ? ግን በየሴክተሩ ጉድለት ነው የምናየው ከእግር ኳስ ውጭ። እና እዚህ ጋር ስትመጣ ሙያዊነት professionalism በብዙ መስኮች ላይ ችግር ያለበት አለና በሀገራችን እዚህ ላይም ስትመጣ ጉድፍ የለውም እንከን የለውም ማለት አይቻልም። አንድ ነገር ልንገር። አንድ ጊዜ እኔ ተሳትፌያለሁ በተጫዋች ዝውውር ላይ፣ በጌታነህ ከበደ የደቡብ አፍሪካ ዝውውር ላይ ተሳትፌያለሁ። ግን በደላላነት አይደለም። እሱን ጥራውና ጠይቀው፣ ለመንሱር 5 ሳንቲም ሰጥተዋል ወይ ብለህ ጠይቀው፣ እሱ ይነግርሃል። ግን ምክንያቱ ምን መሰለህ? ተጫዋቹን ስካውት ያደረገውን ዓለም አቀፍ ስካውት ከዚህ ከእግር ኳስ ጋር በተገናኘ እግር ኳስ ክለብም አለው ጋና ውስጥም ተዋውቀን ወዳጆች ሆነናል። እና ያኔ 2013 የአፍሪካ ዋንጫ ያለፍንበት የኢትዮጵያ ብሔራዊ ቡድን እስከ ጃፓን ድረስ ስለሱ የተዘገበበት ጊዜ ነበር። እና ስካውት ሲያደርግ ተጫዋቾችን ቆየና አንድ ቀን scouting ሪፖርቱን ነገረኝ። በዛ ሪፖርት ይሄን ልጅ ጌታነህን ክለብ አግኝቼለታለሁና እርዳኝ አለ። ደደቢት ነበር የሚጫወተው። እና ደቡብ አፍሪካ ቢሄድ ጌታነህ ያኔ 20ዎቹ መጀመሪያ ላይ ነበር እድሜው። ለኢትዮጵያ በኋላ ይጠቅማል። ደቡብ አፍሪካ ይኸውልህ የመድረሻው ጥግ አይደለም። ወደ አውሮፓ ተሻግሮ የሚጫወት ተጫዋች፣ ኢትዮጵያዊ ተጫዋች ለማየት ሁሌም ህልሜ ነው። አሁንም ቢሆን ይኸውልህ ከጥቅም ጋር ባልተሳሰረ ማለት ነው። አሁንም ቢሆን እድሉን ባገኝና እኔ የምችለው ከሆነ ማለት ነው፣ እድሉን ባገኝና የምችለውን ደግፌው መሄድ የሚችል ተጫዋች ባገኝ አልጠላም። ይሄን ከማድረግ ወደኋላ አልልም። ከጥቅም ጋር ከተሳሰረ ግን ችግር ነው። እና በወቅቱ TMS ኡን ሁሉ እኔ ነኝ የሞላውለት። TMS ማለት transfer matching system የሚባል የፊፋ system አለ። International ዝውውር ስታደርግ ያንን እኔ ባላደርግ ኖሮ ይሄ ልጅ ደቡብ አፍሪካ ክለብ አይሄድም ነበር፣ አይዘዋወርም። ያም ባደርግለት ወደ ደቡብ አፍሪካ ይዘዋወራል፣ የተሻለ ክፍያ ያገኛል እና በተሻለ nutrition፣ በተሻለ physical ስልጠና፣ በተሻለ tactical ስልጠና ራሱን ማሳደግ ይችላል። ብሔራዊ ቡድኑ ነው የሚጠቀመው። ዞሮ ዞሮ የሀገሬ ብሔራዊ እኔ እናንተ የምንደግፈው ብሔራዊ ቡድን ከዛ ራሱን ካሳደገ ደግሞ ደቡብ አፍሪካ ከኢትዮጵያ እግር ኳስ የበለጠ ብዙ ስካውቶች የሚጎበኙት ስለሆነ አውሮፓውያን ስካውቶች ወደ አውሮፓ ሊሻገር ይችላል። ልክ ወደ ኤርፖርት ሲሄድ የመጨረሻ ሳገኘው ያን ጌታነህ ከበደ ያልኩት ይሄንን ነው። ብትጠይቀው ይነግርሃል። ያልኩት እዚህ ቦሌ ሮድ አግኝቸው አንገትህን ድፋ ነው ያልኩት። አንገትህን ድፋ እና ጠንክረህ ታትረህ ስራ፣ እድሜ ገና ነው። ደቡብ አፍሪካ ድልድይ መሻገሪያ stepping stone ነው እንጂ መዳረሻ አይደለም የመጨረሻ። ወደ አውሮፓ ለመሻገር መፍትሄው ኢትዮጵያ እግር ኳስ ውስጥ መጫወት አይደለም። እዚህ ብዙ ችግሮች አሉ። እዚህ የተጎዳውን ጉልበትህን እንኳን በአግባቡ የሚያድንልህ ስርዓት የለም። እረፍት አድርግና ግባ እየተባለ ነው ብዙዎች ከነ ጉዳታቸው የሚጫወቱት። ደቡብ አፍሪካ ግን የተሻለ facility አለ፣ የተሻለ የእግር ኳስ understanding አለ፣ የተሻለ exposure አለ። ጨዋታው በቀጥታ ይተላለፋል። እንግሊዝኛ ተናጋሪ ሀገራት እንግሊዝን ጨምሮ ብዙ ስካውቶች ይልካሉ። ስለዚህ ተጠቀምበት ይሄንን ብየው ነው መክሬው የላኩት የሄደው የነበረው። ከዚህ ውጪ የገንዘብ ዝውውር የለውም። ከደደቢት ጋር ኮንትራቱን ጨርሷል እሱ። እኔ ልሸጠው አልችልም ማለት የሚሸጥ ተጫዋች አይደለም። ስለዚህ ከደሞዝህ ላይም ይሄን ያህል ስጠኝም አላልኩትም አሌክስ። እና ይሄን በሚዲያም በይፋም ሲነገር የነበረ ስለሆነ ሚስጥር አይደለም። ከዚህ ውጭ ግን የ agent ነት ፍቃድ አውጥቼ የምሰራ ከሆነ ጋዜጠኝነቱ እዚህ ጋር agent ነቱም እዚህ ጋር የምሰራ ከሆነ ይሄ ችግር አለው። የ agent intermediary ብሎታል ፊፋ። አሁን intermediary አለምሰገድ ሰይፉ የሚባልን ተጫዋች እኔ intermediary agent ኡ ሆኜ እሱን በሚዲያ ላይ እያቆለጳጰስኩኝ አለምሰገድን X የተባለው ክለብ አላስፈርምም ቢል እኔ X የተባለውን ክለብ ልወቅስ ነው? ይሄ conflict of interest አለው። ይሄ የጥቅም ግጭት conflict of interest ደግሞ በፊፋ አጠቃላይ መተዳደሪያ ደንብ ላይ በምንም አይነት መልኩ ይላል conflict of interest ወይም የጥቅም ግጭት ያለባቸው የስራ ግንኙነቶች ሁሉ ክልክል ናቸው ይላል። አሁን አንቀጹን አላስታውሰውም ቁጥሩን ግን አለ፣ እርግጠኛ ነኝ። በዚህ ፕሮግራም ስንሰራበት ነበር የተጫዋቾች ዝውውር ጉዳይ ሳይሆን የ conflict of interest ጉዳይ። እና ምን ልልህ ነው፣ አሁን በሁሉ ረገድ ዝቅተኛ ደረጃ ላይ ስላለን እግር ኳሳችን ዝቅ ያለ ስለሆነ እንዲህ አይነት መተረማመሶች ሊፈጠሩ ይችላሉ። ወደፊት ግን ካደገ እግር ኳሳችን ይሄ ይጠራል። Conflict of interest አይደለም ወይ ካልከኝ ግን ነው። በፊፋ ሕግም ይሁን በፊፋ አይከለክልም። ጋዜጠኛ intermediary መሆን አይችልም የሚል ሕግ የለውም። Journalism ግን ጋዜጠኝነት ራሱ ግን ይህንን ethical ነው ብሎ አይወስዱም። ይሄ ራሱ conflict of interest ም በጋዜጠኝነትም ራሱ ተቀባይነት የሌለው ነገር ስለሆነ ማለት ስለዚህ ችግር አለው። ለወደፊቱ ይስተካከላል ብዬ አስባለሁ።
እስኪ ከዚሁ ከእንትን ጋር ተያይዘን ያው በፊትም የምናውቀው ነው። ብዙ ዓመት አብረን ማለት ብዙ ዓመት ቆይተናል ስፖርቱ ላይ የምናያቸው ነገሮች አሉ፣ አሁንም ያልተቀረፉ በተለያዩ ሚዲያዎች ላይ እናያለን። ሙያተኞቻችን ከመከባበር ይልቅ እርስ በርስ የሚናጩበትና በተለያየ ዘርፍ ቆመው የሚወቃቀሱበት ሁኔታ ነው ያለውና ይህ እንትን የበለጠ ስፖርቱን እያቀጨጨው እንደሆነ ይገባኛልና ምንድን ነው መነሻው ብለህ ታስባለህ?
ይሄ የማህበረሰባችን ሳይኪ ነው መነሻው። እስቲ እግር ኳሱን እንተውና ለትንሽ ጊዜ ወደ ውጭ እንውጣ፣ ወጣ እንበል። የፖለቲካ ፓርቲ አባላት ይስማማሉ ፖለቲካ ውስጥ ከገባ ወይ ሌሎች ማህበራት፣ ሌሎች ከፖለቲካ ውጭ ያሉ ማህበራት ውስጥ ያሉ ኃላፊዎች ይስማማሉ? ሁሌ መከፋፈል የተለመደ አይደል? ሁሌ አለመከባበር የተለመደ አይደል? የድሮ የአባቶቻችን እድር ነው መከባበር ያለው የድሮ የበፊት የበፊት። አሁን ሰፈር ውስጥ ራሱ መግባባት ተስኖናል እኮ። ምንድን ነው ይሄ ምክንያቱ? እግር ኳስ ምን ይባላል መሰል አለምሰገድ፣ የአንድ ሀገር ማህበረሰብ ውስጥ ያለውን በሽታ ለማየት ከፈለክ football አንድ ማሳያ ትንሽ ዓለም ነው ይባላል። Microcosm ነው ይባላል። ስቴዲየም ውስጥ ያለውን ነገር አይተህ ማህበረሰባችን ችግር እየተፈጠረበት ነው ማለት ትችላለህ። Or ስቴዲየምን አይተህ አሁን ማህበረሰባችን ጥሩ ነገር አለው ማለት ትችላለህ። እኛ ውስጥ ያለው ችግር ነው እግር ኳስ ውስጥ አፍጥጦ የሚወጣው። ይሄ በሙያተኞች አለመከባበር ምንድን ነው አለመስማማት ብቻ የሚገለጥ ግን አይደለም። በደጋፊዎች መካከልስ ችግር የለም አልነበረም? የክለብ ኃላፊዎችስ ከፌዴሬሽን ጋር ስምምነት አላቸው? ፌዴሬሽን ውስጥ እርስ በርሳቸው ስምምነት አላቸው? ባለፉት ዓመታት ይህን አላየንም? የላቸውም። የእኛ የስፖርት ጋዜጠኞች ማህበር ውስጥ ስምምነት አለ? እኛስ አልተከፋፈልንም? ሁለት ወገን ፈጥረን እዛም እዚህም ወሬ አላወራንም? ይሄ እውነት ነው። እና መነሻው እግር ኳሱ አይደለም። መነሻው society ያችን ውስጥ ያለው በሽታ ነው። በጣም የሚያኮራ ብዙ ይሄ ማህበረሰባዊ እንዴት ነው አንድነት እና መስተጋብር ያለው ህዝብ ነው የኢትዮጵያ ህዝብ አይደል? እኛ የወጣንበት እና አንዳንድ እሴቶቻችን ግን እየተሸረሸሩ ነው። ይሄ ውሸት አይደለም። ፖለቲካውን ብታየው እንደዛ ነው። እኔ ፖለቲካውን አልወድም፣ ሁሌም እንደምለው እኔ I belong to football እላለሁ። እግር ኳስ ደግሞ የምስራቁም የምዕራቡም ሁሉንም አንድ የሚያደርግ ነው። ሰላማዊ መድረክ ነው አይደል? ግን ፖለቲካውን ብታየው እንደዚህ አይነት ችግሮች ታያለህ። እና እግር ኳስ ይኸውልህ በሆነ ሌላ ፕላኔት ላይ ወጥቶ ከሌላ ዓለም የሆኑ alien ኦች የፈጠሩት ነገር አይደለም። እዚህ ሀገር ከህዝቡ የወጣ ነገር ነው እና ከማህበረሰቡ ስነ ልቦና ጋር የተያያዘ ነው ብዬ ነው የማስበው። ይልቅስ እግር ኳስን አይተን ችግር ካለ society ያችን ውስጥም ችግር እንዳለ ምልክት ይሰጠናልና መጠንቀቅ አለብን። ይሄን ዛሬ አይደለም እኔ የምለው ስለው የነበረው ከ1998 ጀምሮ የስቴዲየሞች ረብሻ ገና መጸነስ ሲጀምር ጀምሮ ስንለው የነበረ ነገር ብዙ ምሳሌዎች ላቀርብልህ እችላለሁ። ብዙ መጽሐፎች ልጠቅስልህ እችላለሁ። ይህ ቀጥታ የስቴዲየም የ crowd ባህሪ፣ ስቴዲየም bleacher ላይ እዛ ደረጃው ላይ ያለው ባህሪ በቀጥታ ከማህበረሰብ ባህሪ ጋር ይያያዛል እና ይሄ microcosm ስለሆነ ያንን አይተህ መጠንቀቅ እንዴት ነው የማስጠንቀቂያ መብራት የሚበራበት ቦታ ስቴዲየም ውስጥ ልንገር እስቲ እንጠያየቅ። ዘረኝነት አላየንም?
በስፋት።
ወጣቶች ድንጋይ ሲወራወሩ አላየንም?
አይተናል።
ለምን ይሄንን አደረጉ አላልንም? እኔ አንተን በመፈንከትና በማድማት ምንድን ነው የምጠቀመው? ይሄን ስቴዲየም ውስጥ አላየንም? እሺ ጥቂት ዓመታት ቆዩና አሁን ፖለቲካ ውስጥ እያየነው አይደለም? በኢትዮጵያ ውስጥ አዎ። ስለዚህ ከማህበራዊ ይሄ የኔ እንደኔ አይነት ባለሙያ ሊፈታው የሚችለው ነገር አይደለም። የማህበረሰብ ስነ ልቦና አዋቂዎች በደንብ የሚተነትኑት ይመስለኛል።
ጥሩ። እስቲ በሀገራችን ስፖርቱን ተንተርሶ የተለያዩ ማህበራት አሉና አንዳንዱ ማህበራት ላይ የሚነሱ ጥያቄዎች አሉ። በህጋዊነት ወይም ደግሞ እነሱን ተከትሎ የተቋቋሙት አመራሮች ላይ የሚነሱ ጥያቄዎች አሉና ይህን እስቲ እንደ ስፖርት ሙያተኛ እንዴት ታየዋለህ?
እስቲ ግልጽ አድርገው ጥያቄው።
ለምሳሌ ያክል ለማንሳት ካስፈለገ የተለያዩ የአሰልጣኞች ማህበር አለ፣ የዳኞች ማህበር አለ፣ የእግር ኳስ ተጫዋቾች ማህበር አለ። በተለይ የእግር ኳስ ተጫዋቾች ማህበር በተመለከተ የተቀመጡ ሰዎች ሹመት ላይ የተለያዩ ጥያቄዎች ይነሳሉ።
እኔ ሁሌ ስለምተቸው ነው ያነሳልኝ ይሄን ጥያቄ።
No፣ ይነሳሉ።
በሬዲዮ ፕሮግራሜ ላይ ተቸዋለሁ።
እዚህ ላይ የሚነሱ ጥያቄዎች አሉ። እስቲ እነዚህ clear ለማድረግ።
ጥያቄ ብቻ አይደለም፣ illogical የሆኑ ጤናማ አእምሮ ማይቀበላቸው አሰራሮች አሉ።